ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ብሔራዊ ባንክ ህገወጥ የገንዘብ እንቅስቃሴን መቆጣጠር ጀምሯል። ይህ ደግሞ በጥቁር ገበያ ላይም ከፍተኛ ተጽዕኖ እንደሚኖረው ተገልጿል። የኢትዮጵያ ብሔራዊ ባንክ የገንዘብ ማጭበርበርንና በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብን ወይም money laundering የሚያስቀር system በመግዛት ላይ መሆኑ ታውቋል። ብሔራዊ ባንክ መቀመጫውን ኬንያ አድርጎ በ9 ሀገሮች እየሰራ የሚገኘውንና ቴክኖሎጂ አሶሺየትስ የተሰኘውን ኩባንያ ሶፍትዌር በማሰራት ግዢ እየፈጸመ መሆኑ ታውቋል። በግማሽ ሚሊዮን ዶላር ዋጋ ሲስተሙን ከዘረጋ በኋላ ለ7 ዓመታት ለሚቆይ አገልግሎት ከብሔራዊ ባንክ ጋር እንደሚፈራረሙ ድርጅቱ አስታውቋል። ብሔራዊ ባንክ እንዲቆጣጠረው ሆኖ የሚሰራው ሶፍትዌር ገንዘብን ያማከለ ማጭበርበርን የሚከታተል ሲሆን፣ የንግድ ባንኮችም ብሔራዊ ባንክ የሚሰጣቸውን አካሄድና ድንጋጌ በመከተል በሲስተሙ አማካኝነት ይሰራሉ ተብሏል። ለ7 ዓመታት የሚቆየው የብሔራዊ ባንክና የቴክኖሎጂ ኩባንያው ግንኙነት ለሶፍትዌሩ ፈቃድ በመስጠት፣ በማልማትና እየተከታተሉ ድጋፍ በማድረግ እንደሚሰራ ታውቋል። ባንኮች የሚያደርጉትን የገንዘብ ዝውውር በመከታተል ማጭበርበርን እንደሚቀንስም ተገልጿል። ብሔራዊ ባንክ የሶፍትዌሩ ባለቤት ይሆንና ባንኮች እየተጠቀሙበት በማዕከል የሚቆጣጠረው ሲሆን፣ ይህም የመጀመሪያው እንደሆነና ብሔራዊ ባንክ በህገወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ የማቅረብ ወንጀል የሚቆጣጠርበት ቴክኖሎጂ ነው ተብሎለታል። ብሔራዊ ባንክ በህገወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ የማቅረብን ወንጀል የሚቆጣጠርበት ቴክኖሎጂ ነው ተብሎለታል። በተለይም በህገወጥ መንገድ ሀገር ውስጥ የተገኘን ገንዘብ በጥቁር ገበያ በመመንዘር በውጭ ምንዛሪ ወደ ውጭ ባንኮች የሚደረገውን የገንዘብ ፍልሰትም ለመቆጣጠር ያግዛል ተብሏል። በሙስናና በሌሎች ህገወጥ መንገዶች የሚገኝ ገንዘብን በዚህ መልኩ ወደ ተለያዩ ሀገራት ሲወጣ እንደነበር ተደጋግሞ መገለጹ የሚታወስ ነው። በሌላ በኩል የመከላከያ ሰራዊት ለሚያቋቁመው ማይክሮፋይናንስ የ1 ቢሊዮን ብር አክሲዮን መሰብሰቡን ሰምተናል። ማይክሮፋይናንሱ ከብሔራዊ ባንክ ፍቃድ ማግኘቱም ታውቋል። የመከላከያ ሰራዊት አባላትን በገንዘብ ለመደገፍ ያለመ የማይክሮፋይናንስ ተቋም ለመመስረት ከኢትዮጵያ ብሔራዊ ባንክ ቅድመ ፈቃድ ወስዶ የአክሲዮን ሽያጭ ሲያከናውን መቆየቱንና እስካሁንም የ1 ቢሊዮን ብር አክሲዮን መሰብሰቡ ተገልጿል። የአድዋ ድል ማይክሮፋይናንስ በሚል ስያሜ የአክሲዮን ሽያጭ እየተከናወነ እንደሚገኝ የገለጹት የሰራዊቱ ፋውንዴሽን ዋና ስራ አስፈጻሚና የማይክሮፋይናንስ አደራጅ ኮሚቴ ዋና ሰብሳቢ ብርጋዴር ጀነራል ደረጀ መርጋሳ፣ ብሔራዊ ባንክ ቅድመ እውቅና ሰጥቶት በስድስት ባንኮች አካውንት መክፈት እንዲቻል ማዘዙንና የአክሲዮን ሽያጭ እየተሰበሰበ እንደሚገኝም አስረድተዋል። ከሰው በታየው ፍላጎት መሰረትና አንዳንድ ያላለቁ ስራዎች በመኖራቸው ሽያጩ እስከ ሐምሌ 30 ቀን 2016 ዓ.ም እንደሚራዘም ተደርጓል ብለዋል። ምንም እንኳን ተቋሙን ማቋቋም ያስፈለገው ሰራዊቱን ለመደገፍ ቢሆንም አክሲዮኑን ሁሉም የህብረተሰብ ክፍል መግዛት እንደሚችልም ገልጸዋል። በብሔራዊ ባንክ መመዘኛ መሰረት ማይክሮፋይናንስ ለማቋቋም የግድ መሟላት ያለባቸው መመዘኛዎች በሚል ከተቀመጡት መስፈርቶች ውስጥ መነሻ ካፒታሉ 75 ሚሊዮን ብር መሆን አለበት የሚለው አንዱ ሲሆን፣ በሚኒስትሮች ምክር ቤት የተቋቋሙ ስድስት የመከላከያ ልማት ተቋማት የራሳቸውን አክሲዮን በመያዝ 14% የሚሆነውን 140 ሚሊዮን ብር ደግሞ ለህብረተሰቡ ክፍት በማድረግ 1 ቢሊዮን ብር የሚያወጣ አክሲዮን ተሽጦ ማለቁን አስታውቀዋል። በዚህም ምክንያት አደራጅ ኮሚቴው በመነጋገር ካፒታሉ ወደ 2 ቢሊዮን ብር ከፍ እንዲል ተደርጓል ብለዋል። ምንም እንኳን አሁን በተሰበሰበው የ1 ቢሊዮን ብር ካፒታል ወደ ስራ መግባት ብንችልም ወደፊት ወደ ባንክ የማሳደግ እድሉን ለማስፋት ያስችላል በሚል የአክሲዮን ሽያጩ እንዲራዘም ተደርጓል ብለዋል። የጸጥታ ችግር ያለባቸው አካባቢዎችን ጨምሮ በሁሉም የአገሪቱ አካባቢዎች የማስተዋወቅ ስራው በሚገባው ልክ አለመሰራቱን ገልጸው አሁን ከተቀመጠው የ2 ቢሊዮን ብር ካፒታል በላይም ሊሆን እንደሚችል አስረድተዋል። የሰራዊቱ አባላት ዝቅተኛ ደሞዝ ተከፋይ መሆናቸውን ግምት ውስጥ በማስገባት አንድ ግለሰብ ከ10 ሺህ ብር እስከ 5 ሚሊዮን ብር መግዛት እንዲችል፣ ድርጅቶች ደግሞ ከ1 ሚሊዮን ብር እስከ 50 ሚሊዮን ብር መግዛት እንደሚችሉ ተናግረዋል። የመከላከያ ሰራዊት ከ10 ዓመት በፊት የማይክሮ ፋይናንስን ለማቋቋም ለብሔራዊ ባንክ ጥያቄ አቅርቦ ምላሽ ሳይሰጠው መቆየቱ የሚታወስ ሲሆን፣ በወቅቱ ጥያቄውን አቅርበው ከነበሩ ተቋማት መካከል የኢትዮጵያ ፖስታ አገልግሎት ድርጅትም አንዱ ነበር። አሁንም ድረስ የኢትዮጵያ ፖስታ አገልግሎት ድርጅት ምላሽ እንዳልተሰጠው ይታወቃል። ብሔራዊ ባንክ የአነስተኛ ኢንተርፕራይዞች ችን ገንዘብ ፍላጎት ለማሟላት በሚል የሚቋቋሙት የማይክሮፋይናንስ ተቋማት ከባንኮች በላይ የሆነ ገንዘብ እንደሚያንቀሳቅሱ በመረዳት ተቋማቱ አቅም ያላቸው ሆነው ከተገኙ ወደ ባንክ ሊያድጉ የሚችሉበት ሁኔታ የሚፈቅድ መመሪያ ይፋ ማድረጉ የሚታወስ ነው። ለአብነትም የአማራ ብድርና ቁጠባ ተቋም ወደ ጸደይ ባንክ እንዲያድግ መደረጉ አይዘነጋም። በዚህም መሰረት ሰራዊቱ የሚያቋቁመው የአድዋ ድል ማይክሮፋይናንስ ወደፊት ወደ ባንክ የማደግ ዕድል እንዳለው ተጠቁመዋል። በሌላ መረጃ ደግሞ ከባድ ተሽከርካሪዎችና ትራክተር አስመጪዎች ወደ ሀገር ውስጥ እንዳያስገቡ መከልከላቸውን አስታወቁ። ከባድ ተሽከርካሪዎችን፣ ትራክተሮችንና ማሽነሪዎችን ወደ ሀገር ውስጥ የሚያስገቡ አስመጪዎች መንግስት ምንም አይነት መመሪያ ሳያወጣ ማስገባት አትችሉም በመባላቸው በስራቸው ላይ እንቅፋት መፍጠሩን ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ያለምንም በቂ ምክንያት የመኪና ማስገቢያ ፍቃድ አልሰጣችሁም እንዳላቸው የተናገሩት የከባድ ተሽከርካሪ አስመጪዎች ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ባንክ፣ ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን በአካል ቅሬታቸውን ማሰማታቸውን ተናግረዋል። ከዚህ በፊት በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ መከልከሉን መስማታቸውን ያስታወሱት አስመጪዎቹ አውቶሞቢሎቹ እንዳይገቡ የተከለከሉበት ዋነኛው ምክንያት እንደ አማራጭ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ማስገባት እንደሚቻል በማመን ነው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከባድ ተሽከርካሪዎችንና ትራክተሮችን ማስገባት አትችሉም ካለ ከሳምንት በላይ እንደሆነው ገልጸው ጉዳዩንም በተመለከተ ለተለያዩ የመንግስት ተቋማት ቅሬታቸውን በአካል ሲያስረዱ ተቋማቱም እንዲህ አይነት መመሪያ አለመኖሩን እንደገለጹላቸው አስመጪዎቹ አስረድተዋል። እንደ አስመጪዎቹ ገለጻ ስለ ጉዳዩ ዝርዝር መረጃ የጠቅላይ ሚኒስትር ጽሕፈት ቤትን ጠይቁ መባላቸውን፣ ክልከላው በስራቸው ላይ እንቅፋት እንደፈጠረባቸውና የተለያዩ ተሽከርካሪዎችንም ሆነ ትራክተሮችን የሚሸጡ ነጋዴዎች ዋጋ ጨምረው በመሸጥ ላይ መሆናቸውን ጠቁመዋል። ከባድ ተሽከርካሪዎችና ትራክተሮችን ጨምሮ ሌሎች ተሽከርካሪዎች እንደ አውቶሞቢሎች በኤሌክትሪክ እንደማይሰሩ የተናገሩት አስመጪዎቹ ችግሩን መንግስት በአፋጣኝ በመረዳት ክልከላው ይነሳልን ብለዋል። መንግስት ከባድ ተሽከርካሪዎችንም ሆነ ትራክተሮችን በመመሪያ ቢከለክል በአገር የመጣ ጉዳይ መሆኑን በማመን ሌላ አማራጭ እንደሚፈልጉ የገለጹት አስመጪዎቹ ችግሩን የፈጠረው አንድ የመንግስት ተቋም መሆኑ ሁኔታውን የተወሳሰበ እንዲሆን አድርጎታል በማለት አስረድተዋል። መንግስት ለኮንስትራክሽን እና ለሌሎች ዘርፎች ያስፈልጋሉ ብሎ ካላመነ በስተቀር የነዳጅ ተሽከርካሪዎች ከዚህ በኋላ ከውጭ እንደማይገቡ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ ማስታወቃቸው አይዘነጋም። በዚህ መሰረት ማንኛውም ወደ ኢትዮጵያ የሚገባ ተሽከርካሪ የኤሌክትሪክ ኃይል የሚጠቀም መሆን እንዳለበት መናገራቸው ይታወሳል።